بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ ወንድም እህቶች፣ አንድ ጥያቄ ያለ ያንን ለመዳሰስ ይሆናል። ይህም ዘካተል ፊጥር የተመለከተ ነው። ጥያቄው ምን ይላል? ዘካተል ፍጥር ከሳምንት በፊት ሰጥቻለሁ እና ይህ ነገር እንዴት ይታያል? ያብቃቃኛል ወይስ ደግሜ ማውጣት አለብኝ የሚል ነው። ቀጥታ ወደ ጥያቄው ከመግባቴ በፊት በዚህ ዙሪያ ላይ አንዳንድ ነገራቶች ማለት እወዳለሁ። ይሄ ነገር ብዙዎቻችን ዘንድ ሊከሰት ይችላል። ምክንያቱም ብዙ ሰዎች ገንዘባቸውን ወይም ደግሞ የሚያወጡትን ነገር ይልኩና ለቤተሰብ ወይም ደግሞ አውጡልን ይሉና ቤተሰብ ደግሞ ባለማወቅ ወይም ደግሞ ችላ በማለት ቦታ ባለመስጠት ማለት ነው መሰጠት ካለበት በፊት ሊሰጡልን ይችላሉ፣ ወይም ደግሞ መሰጠት ካለበት ሰዓት አሳልፈው ሊሰጡ ይችላሉ። ይሄ ደግሞ ዘካተል ፊጥርን ተቀባይነት እንዳይኖረው የሚያደርገው የሆነ ነገር ነው። ዘካተል ፊጥር ሲደነገግ ነብዩ አለይሂ ሰላቱ ወሰላም ሲያስተላልፉት በአላህ Subhanahu Wa Ta'ala ትእዛዝ ማለት ነው። የራሱ ህግ አለው፣ ህግ ተቀምጦለታል። ምን መውጣት እንዳለበት፣ በምን ሰዓት መውጣት እንዳለበት፣ ለማን መሰጠት እንዳለበት፣ በምን አይነት ሁኔታ እንደሚሰጥ እያንዳንዱ ነገር ተቀምጦለታል፣ ተብራርቷል። ዝም ብሎ ብቻ በደፈናው ስጡ አልተባለም። እንደፈለገ የሚሆን ነገር አይደለም። ስለዚህ አንድ ነገር ዒባዳ ስንሰራ ያ የምንሰራው ዒባዳ እውቀት ያስፈልገናል። በትክክል መስራት አለመስራታችን እናውቅ ዘንድ አላህ በሚፈልገውና መልእክተኛው አለይሂ ሰላቱ ወሰላም ባስተላለፉት መልኩ ያንን ዒባዳችን ይፈጸም ዘንድ እውቀት በጣም ወሳኝ ነው። ዘካተል ፍጥር ከዒባዳዎች ውስጥ አንዱ ነው። በል ፈርድ ከሆኑ ዒባዳዎች ውስጥ አንዱ ነው። ስለዚህ ከዚህ አንፃር አንድ ሰው ዘካተል ፍጥር የሚያወጣበት የመጀመሪያው ሰዓት መቼ ነው፣ ከመቼ ጀምሮ ነው የሚያወጣው የሚለው ላይ በዑለሞች ኺላፍ አለ። ያንን ኺላፍ የምጠቅስላችሁ ይሆናል። ግን የመጨረሻ ወቅቱ ደግሞ የታወቀ ነው። የመጨረሻ ወቅቱ ይታወቃል። የመጨረሻ ወቅቱ መቼ ነው? ሰላተል ዒድ ሲሰገድ ነው። ሰላተል ዒድ ተሰገደ አይደለ? ዘካተል ፍጥር አለቀ በቃ خلاص። ከዛ በኋላ ያለ ዑዝር መስጠት የቻለ ማድረስ የቻለ ሰላት እስኪሰገድ ድረስ ያቆየ ሰው ከዛ በኋላ ዘካተል ፍጥር ሰጣለሁ ቢል አምልጦሃል እንለዋለን። خلاص ስጠው ገንዘብ ያኒ እህልህን አውጣው ሰደቃ ይሆናል፣ ሰደቃ ነው። ከዛ ውጪ ዘካተል ፍጥር አምልጦሃል፣ ምክንያቱም ወቅቱ ተጠናቀቀ። ይሄም አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ላይ እንደተናገሩት ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ጡዕበተ ሊሳኢሚ ሚነ ለግዊ ወረፈቲ ወጡዕመተ ሊልመሳኪን فمن أداها قبل الصلاة فهي زكاة مقبولة ومن أداها بعد الصلاة فهي صدقة من الصدقات رواه أبو داود وابن ماجه። በዚህ ሐዲስ ላይ ምን ይላሉ መልእክተኛው ዐለይሂ ሰላቱ ወሰላም እንዳስተላለፉት እሳቸው እንደተናገሩት አብዱላህ ኢብኑ አባስ መን አዳሃ እቺን ዘካተል ፍጥር የሰጠ የሆነ ሰው بعد الصلاة ከሰላት በኋላ የሰጠ ሰው فهي صدقة من الصدقات ከሰላት በኋላ የሰጠ ማለት ነው። ከተራ ሰደቃዎች normal ከሚሰጡ ሰደቃዎች ነው የሚመደቡ አሉ። ነገር ግን فمن أداها قبل الصلاة فهي زكاة مقبولة ሰላት ከመሰገዱ በፊት ግን የሰጠ ሰው ሰደቃው ተቀባይነት ያለው ዘካው ተቀባይነት ያለው ነው። ያ ነው በቃ የመጨረሻ ወቅት ያ ስለሆነ ከዛ በኋላ ሰደቃ፣ ከሰላት በፊት ደግሞ ዘካ ነው። ግን እዚህ ጋር ዑዝር አለ። አንዳንድ ሰዎች በዑዝር ምሳሌ የሆነ ሰው አውጣልኝ ብለኸው ረስቶ ያን ወይ ችላ ብሎ ረስቶ ላያወጣልህ ይችላል። ዑዝር አለ። አንተ ከሰላትም በኋላ ቢሆን ችግር የለውም ታወጣለህ። ወይ ደግሞ የምትሰጠው ሰው አጣ፣ ምስኪን አጣ፣ ችግር የለውም ከሰላት በኋላም ቢሆን ታወጣለህ። ወይ ደግሞ የምታወጣው ነገር በሰዓቱ ምሳሌ በድንገት መጣብህ፣ ችግር የለውም ከዛም በኋላ ታወጣለህ። እንደዚህ ዑዝር ያለው ሰው ችግር የለውም። ወይላ ግን ያለ ዑዝር ማሳለፍ ወቅቱ አሳልፏልና ይሄ አይቻልም ማለት ነው። طيب ይሄ መጨረሻ ወቅቱ በተመለከተ ነው። የመጀመሪያ ወቅቱ ከመቼ ጀምሮ ነው የሚጀምረው? የመጀመሪያ ወቅቱ ማወቅ ወሳኝ ነው። የመጀመሪያ ወቅቱ ካወቅን ከዛ ከመጀመሪያ ወቅት በፊት የወጣው ዘካተል ፍጥር አያብቃቃም ልንል ነው ማለት ነው። ከዛ በኋላ ያለው ይቻላል ልንል ነው ማለት ነው። የመጀመሪያ ወቅቱ መቼ ነው ከተባለ በዚህ ላይ አህለል ዒልም የእውቀት ባለቤቶች ያኒ አወል الوقت ኢኽራጅ ዘካተል ፍጥር በሚለው ጉዳይ ላይ የመጀመሪያ ዘካተል ፍጥር የሚወጣበት ከምን ሰዓት ጀምሮ ነው? መጨረሻው ታውቋል። መጀመሪያው ከምንድን ነው ከየት ነው የሚጀምረው በሚለው ላይ በዑለማዎች መካከል ኺላፍ አለ። የተለያዩ ንግግሮች ተሰንዝረዋል። ኢንሻአላህ የምጠቅስላችሁ ይሆናል። ሶስት ወይ ደግሞ አራት አድርገን ማየት እንችላለን እነዚህ ንግግሮች። የመጀመሪያው ንግግር قبل العيد قبل العيد ያሉ ናቸው። قبل العيد ብለው ያሉ ሰዎች ናቸው። ከዒድ በፊት እሱም بيومين በሁለት ቀናቶች ማለት ነው። ከዒድ በፊት በሁለት ቀናቶች የሚሰጡ ሰዎች ናቸው ብለዋል። እንግዲህ በዚህ አቋም ላይ ያሉ ሰዎች መዛሂቡል ማሊኪያ ወልሐናቢላ የሐናቢላ መዝሀብ እንዲሁም ደግሞ የኢማሙ ማሊክ ማሊኪያ መዝሀብ አቋማቸውም ይህ ነው ማለት ነው። አቋማቸው ምንድነው? ይህ ነው ማለት ነው። ምንን ከሁለት ቀን በፊት መስጠቱ ማለት ነው። ይሄ እንግዲህ መረጃቸው ምንድነው ከተባለ አብዱላህ ኢብኑ ዑመር ያስተላለፈው ሐዲስ ነው። አብዱላህ ኢብኑ ዑመር ያስተላለፈው ሐዲስ ነው። አብዱላህ ኢብኑ ዑመር ምን አለ? وكانوا يعطون قبل الفطر بيوم أو يومين። ኢብኑ ዑመር ያኒ በተናገረው ያኒ እሱ የሱ ድርጊት እንደተወሳው ይሰጡ ነበር እነሱ ዘካተ ፊጥራቸው ከዒድ በፊት በአንድ ቀን ወይም በሁለት ቀን በፊት። የሱ መውላ የነበረው ናፊዕ እንደተናገረው ማለት ነው። አይዋ ናፊዕ ይመስለኛል፣ والله أعلم፣ እሱ እንደተናገረው ማለት ነው። አይዋ ናፊዕ ታቢዒ ነውና የአብዱላህ ኢብኑ ዑመር መውላ እና ይሄ ምን አለ? እነሱ በሁለት ቀን አንድ ቀን ወይ ሁለት ቀን ሲቀሩት ይሰጡ ነበር አለ። ስለዚህ ይህንን ሐዲስ ቡኻሪ ዘግቦታል። ይህንን የያዙ ሰዎች ምን አሉ? ስለዚህ ከሁለት ቀን በፊት ከዛ በፊት አይሆንም። ምሳሌ ረመዳን በ30 የሚያልቅ ከሆነ 29 እና 30፣ ረመዳን በ29 የሚጠናቀቅ ከሆነ ደግሞ 28 እና 29፣ በቃ ይሄ ነው የሚያብቃቃሉ። ከዛ በኋላ የዒዱ ቀን ይጨምራል ማለት ነው። የዒዱ ቀን ሰላት እስኪሰገድ ድረስ ከዛ በፊት የወጣው ምንድነው? በእነሱ በዚህ አካሄድ ተቀባይነት የለውም ማለት ነው። በመጀመሪያው ነገር አካሄድ طيب ይሄ قول الأول ነው፣ የመጀመሪያው ንግግር ነው። እዚሁ ላይ የሚመደብ ሌላ እስከ 3 ብለው ያሉት አሉ። በዚሁ ላይ የሚመደብ ማለት ነው። 3 ቀን ድረስ እስከ 3 ቀን ድረስ ያራዘሙት አሉ። ይህም ኢማሙ ማሊክ ላይ በዚህ ላይ የተወሳም አንድ ንግግር አለ ይባላል። ነገር ግን ትክክለኛው አቋም ላይ ያለው ነው። በዚህ ላይ ኢብኑ ባዝም ረሂመሁላሁ ተዓላ ይህንን አቋም መርጠዋል። 3 ቀን ሲሆን ማለት ነው። ኢብኑ ዑሰይሚን 2 ቀን ሲቀር ብለዋል። 2 ቀን ሲቀር ከዛ ውጪ አይሆንም ተቀባይነት የለውም ብለዋል። ኢብኑ ባዝ ግን እስከ 3 ቀን ድረስ አራዝመውታል። እስከ 3 ቀን ከ3 ቀን በፊት ከዛ በኋላ ያለው ተቀባይነት የለውም ብለዋል። እንግዲህ ይሄ አንደኛው ንግግር ነው። ቀውሉ ثاني ሁለተኛው يجوز من أول شهر رمضان ያሉ ናቸው። በቃ ረመዳን ገባ አይደለ ዘካተል ፊጥር መውጣት ይችላል ያሉ ናቸው። ዘካተል ፊጥር ማውጣት ይችላል ያሉ ናቸው። እንግዲህ ይሄ ሰሒሁ የኢማሙ ሻፊዒ መዝሀብም ይሄ ነው ይባላል። ሐነፊያ ያኒ ሐነፊያ መዝሀብ ሐነፊያ ኢማሙ አቡ ሐኒፋ መዝሀብም በዚህ ላይ ነው ያለው። ኢማሙ ሻፊዒና ኢማሙ ሐነፊያ መዝሀባቸው ይሄ ነው። መጀመሪያው ላይ ያሉት ደግሞ ማሊኪያና ሐናቢላ በዛ ላይ ያሉ ማለት ነው። ያን አቋም አጠንክረው የሄዱ ናቸው። ምክንያታቸው እነዚህ ሰዎች ደግሞ ምን አሉ? እነዚህ ምን አሉ? ሰበቡ ሰደቀተል ፊጥር እኮ የተደነገገው ጾምና ፍጥር ነው አሉ። ለመጾም ወይ ለማፍጠር ሰበቡ ምክንያቱ ይሄ ነው አሉ። فإذا وجد أحد سببين جاز تعجيلها ከሁለቱ ሰበቦች ጾም መጾሙ ወይም ደግሞ ማፍጠሩ የሚለው ነገር ከሁለቱ አንዱ ሰበብ ከተገኘ ዘካተል ፊጥር ማውጣት የሚባለው ነገር ይፈቀዳል ይቻላል አሉ። ምሳሌ ሲመስሉ ምን አሉ? كما يجوز تعجيل زكاة المال بعد ملك النصاب قبل تمام الحول። አንድ ሰው ምሳሌ ዘካተል ማል በገንዘብ የሚወጣው ዘካ ማለት ነው። አመት እንኳን ባይሞላው ሰውየው ማለት ነው ከመለከ ላውጣ ቢል ይፈቀድለታል። አመት ሳይሞላው ራሱ አይ በቃ ላውጣ አመት ሳይሞላ ቢል ላስቀድሜ ላውጣ ቢል ይፈቀድለታል። ልክ እንዲህ እንደሚፈቀድለት ሁሉ ምክንያቱም ሰበቡ ተገኘ። እሱ ምንድነው? ሚልክ አገኘ። ሚልክ የሚባለው ነገር አንዱ ሰበብ ተገኘ። ልክ እዛ ጋም ደግሞ ዘካተል ፊጥር ላይ ማፍጠር ወይም ደግሞ ረመዳን መጾም የሚባለው ነገር ከሁለቱ ሰበብ አንዱ ከተገኘ እሱም ይኸው ረመዳን ጾመ፣ አንደኛ የመጀመሪያ ቀን በቃ ገባ አይደለ ሰበቡ ተገኘ በቃ ስለዚህ ዘካተል ፊጥር ማውጣት ይቻላል የሚሉ ናቸው። ይሄ ሁለተኛው ቀውል ይሄ ነው። ሶስተኛው ንግግር ደግሞ ከዚህም ሰፋ አድርገውታል። የጁዙ ምን ቢዳየት الحول ያሉ ናቸው። በቃ አመቱ ሲጀምር ምን ማለት አመቱ ሲጀምር ብሎ ማለት ምሳሌ አሁን ረመዳን ጨረስን አይደለ? በቃ ልክ ረመዳን እንደጨረስን ለቀጣይ ረመዳን ዘካተል ፊጥር ብሎ ማውጣት ይቻላል ማለት አመቱ ሙሉ ለቀጣይ ረመዳን ብሎ ማውጣት እንደሚችል ነው በዚህ አካሄድ የምናየው። ስለዚህ በዚህ አካሄድ እንግዲህ በየትኛው ሰዓት የሚሰጥ ትክክል ነው ማለት ነው። ከፊል የሐናቢላና የሻፊዒያ መዝሀብ ተከታይ የሆኑ ሰዎች በዚህ ላይ ፈትዋ ሰጥተዋል። ምክንያቱም ዘካ ነው አሉ። ይሄ ዘካተል ፊጥር فأشبه زكاة المال ልክ እንደ ዘካተል ማል ነው የሆነው في جواز تقديمها مطلقا ዘካተል ማል ሳይገደብ በወር በሁለት ቀን በሶስት ቀን ተብሎ ሳይገደብ በየትኛውም ሰዓት ላይ አመቱ ሙሉ ባለው ቀን አስቀድሞ ማውጣት እንደሚችለው ሁሉ ዘካተል ፊጥርም በዛ መስለን ልክ በአመቱ ውስጥ በየትኛውም ሰዓት ላይ ቢያወጣው ይፈቀድለታል አሉ። ነገር ግን ይሄ እንደ ንግግር ከጠቀስነው ራጂሁ ታዲያ የትኛው ነው ከተባለ ራጂሁ እንግዲህ ዑለሞች እንዳስቀመጡት ሁለት ቀን ሶስት ቀን የሚለው ነው። ልክ ኢብኑ ቁዳማ ሙግኒ ላይ እንዳስቀመጡት ማለት ነው። ሰበቡ አሁን ምንድነው ማለት ፍጥር የሚለው በቃ ወደዛ ስለተጠጋ ማለት ነው። ሰደቀተል ፍጥር ወይ ደግሞ ዘካተል ፍጥር ስለተባለ ስለዚህ ይሄ ነው ዋናው። እነዚህ ጋር ደግሞ እንትን የሚሉት ዘካተል ፍጥር የተደነገገው ወይም ደግሞ ሰደቀተል ፍጥር የተደነገገው ምንድነው? ኢግና ፊ ወቅት መኽሱስ እነዛ በዛ ሰዓት በወቅት ሰዓት በዒድ እሱም በዒድ ሰዓት ላይ ድሆች እንዳይለምኑና እንዳይቸገሩ አመት በዓሉ ለሁሉም ይሆን ዘንድ እንዲወጣ ነው። የዛ ቀን የአመት በዓላቸው እንዲውል ነው። ለዛ ቀን እንዲሆናቸው ነው። ስለዚህ ይሄ ደግሞ ወቅቱ ያ ስለሆነ ወቅቱ መኽሱስ ስለሆነ ያ ወይም ደግሞ የተገደበ ወቅት ስለሆነ ያንን ነገር ደግሞ ማሳለፍ አይቻልም ማለት ነው። ስለዚህ ሁለት ቀን ነው። ስለዚህ እኛም ደግሞ መያዝ ያለብን ይህንን ንግግር ነው። ስለዚህ ባጭሩ ኢኽራጅ ዘካት ቀብለ العيد በአንድ ሳምንት ማስቀደሙ አይቻልም ማለት ነው። ስለዚህ ከዛ በፊት ያወጣ ሰው ደግሞ ማለት ነው ሊያወጣ ይገባዋል። አንደኛ ከኺላፍ ለመውጣት፣ ሁለተኛ ያንን ቅድም መጀመሪያ ሰዎች ያመጡት ንግግር ጠንካራ ነው። ስለዚህ ከዛ አንፃር አንድ ቀን ሁለት ቀን ሰፋ ቢባል ሶስት ቀን፣ ከዛ ውጪ ግን አስቀድሞ ያወጣ ሰው ዘካው መድገም ይኖርበታል። ምክንያቱም ወቅቱ አሳልፏል፣ መውጣት ካለበት ወቅት አስቀድሞ አውጥቷልና ይላሉ እነዚህ በቃ። ስለዚህ ይህንን መያዝ አለብን። በዚህ ላይ ኢብኑ ዑሰይሚን አንድ የሰጡት ፈትዋ አለ ኢንሻአላህ ጠራ ያለ ነው። ምን ተባሉ? ምን አሉ እሳቸው? قال يجوز إخراج زكاة الفطر قبل عيد بيوم يومين። አንድ ሰው ዘካተል ፍጥር ዒድ ከመድረሱ በአንድ ቀን ወይም ደግሞ ሁለት ቀን አስቀድሞ ማውጣት ይችላል። ለምን? لفعل الصحابة ሰሐቦች ይሄን ያደረጉት ማን እንዳለው ቅድም እንደተናገርነው ማለት ነው። እናወጣ ነበረ በአንድ ቀን በሁለት ቀን ያኔ አብዱላህ ኢብኑ ዑመር ማለት ያወጡ ነበረ እሳቸው የሱ ተግባር እና ሌሎችም እንዲያደርጉ ነበር ስለተባለ ኢብኑ ዑመር ካኑ ከኢብኑ ዑመር እንደተወራው ካኑ يعطون قبل الفطر بيوم او يومين ናፊዕ እንዳለው ማለት ነው። እንደውም ናፊዕ ምን አለ? ለኔ ልጆች ሁላ ይሰጥልኝ ነበር አለ። ከዛ ቀጥሎ ምን አለ ኢብኑ ዑሰይሚን? من أخرج زكاة الفطر يوم السابع والعشرون እሳቸው አቋማቸው ሁለት ቀን ስለሆነ ከዛ በላይ ማሳለፍ የለም ስላሉ ሳቢዕ ወዒሽሩን በ27ኛው ሌሊት ያወጣ ሰው ከዛ በኋላ ወሩ ደግሞ በ30 ካለቀ فإنها لا تجزي አታብቃቃም አሉ። ሙምቲዕ ላይ ሸርሕ ሙምቲዕ ላይ አስቀምጦታል ማለት በቃ አያብቃቃም አሉ። ይሄ አያብቃቃም ምክንያቱም ከወቅቱ በፊት ስለሆነ ኢብን ዑሰይሚን አቋማቸው ያኛው። ስለዚህ እኛ እንደው ሰፋ ካደረግነው አልባኒ ያኒ ሸኽ ኢብኑ ባዝ እንደተናገሩት እስከ 3 ቀን ሊፈቀድ ይችላል። እስከ 3 ቀን። ከዛ በኋላ ግን ያለው ጥንቃቄ ማድረግ ነው። ከዛ በፊት ላለው ከኺላፉን ለመውጣት ማውጣት ነው ያለብን ደግመን ማለት ነው። ደግመን ማውጣት ይጠበቅብናል ለማለት ነው ኢንሻአላህ። ስለዚህ የመጀመሪያ ወቅቱ على قول الراجح የመጀመሪያው ዑለሞች ንግግር ነው ማለት ነው። ሁለት ቀን ቢበዛ እስከ 3 ቀን፣ ከዛ በላይ ያለው ሁሉ ትክክል አይሆንም ማለት ነው። ከመረጃ አንፃር ትክክል የሆነ ንግግር አይሆንም ማለት ነው። هذا صلى الله على نبينا محمد وعلى آله وصحبه أجمعين. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، ما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች አንድ ጥያቄ ያለ ያንን ለመዳሰስ ይሆናል። ይህም ዘካተል ፍጥር የተመለከተ ነው። ጥያቄው ምን ይላል? ዘካተል ፍጥር።